ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው ዛሬም የተለያዩ መረጃዎችን ይዘንላችሁ መጥተናል። ቶዮታ በኢትዮጵያ መኪና መገጣጠም ስለማሰቡና የእህሎች የመገበያያ የዋጋ ጣሪያ መነሳቱን በተመለከተ መረጃዎችን ይዘንላችሁ መጥተናል። አብራችሁን ከቆያችሁ ዝርዝር መረጃዎቹን እናቀርብላችኋለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። የምርት ድበቃ ወይም ክምችት እየቀነሰ በመምጣቱ የንግድና ቀጠናዊ ሚኒስቴር በየሳምንቱ ያወጣ የነበረውን የጥራጥሬና ቅባት እህሎች የመገበያያ የዋጋ ጣሪያ ማንሳቱን አስታውቋል። ባለሙያዎች የዋጋ ጣሪያው መነሳቱ ላልተፈለገ የዋጋ ውድድርና መናር እንዳይዳርግ ስጋታቸውን ገልጸዋል። ከዓመት ትንሽ ቀደም ብሎ የሚኒስቴር መስሪያ ቤቱ የዓለም አቀፍ ገበያን መሰረት አድርጎ የዋጋ ጣሪያ ለማውጣት የተገደደው በኢትዮጵያ ምርት ገበያ የሚገበያዩ አካላት ምርቶችን ከዓለም አቀፍ ዋጋ በእጅጉ በጨመረ መጠን እየገዙ የወጪ ንግዱን አክሳሪ እያደረጉ መሆኑን በመረዳት ነበር። የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ ካሳሁን ጎፌ እንደተናገሩት ግብይቱ በገበያው እንዲመራ የተወሰነው የምርት ድበቃ ባህሪ መቀነስ በመታየቱ ነው። አክለውም ቀደም ሲል ላኪዎች ከምርት ገበያው ምርትን ከዓለም ዋጋ በበለጠ እየገዙ ዋጋ እስኪጨምርላቸው ያከማቹ ነበር ብለው አሁን ያ በመቀነሱ ነው የዋጋ ጣሪያው የተነሳው ብለዋል። ሆኖም ላኪዎች ዋነኛ ዓላማቸው ዶላር በመሆኑ ምርቱን በተጋነነ ዋጋ ገዝተው በርካሽ ይልኩ ነበር። በመሆኑም ጣራው መነሳቱ ወደዛ እንዳይመለስ ሲሉ አንዳንድ ላኪዎች ስጋታቸውን ገልጸዋል። ባለሙያዎች በበኩላቸው ከወጪ ንግድ የሚገኘው አብዛኛው ማለትም 70% የውጭ ምንዛሪውን መንግስት የሚወስደው በመሆኑና ላኪዎች የሚደርሳቸው 20% ብቻ በመሆኑ እንደቀደመው ለዶላር ሲባል ምርትን ባሻቀበ ዋጋ ለመግዛት ሽሚያ አይኖርም ብለው እንደሚያምኑ ገልጸዋል። በሌላ የቢዝነስ መረጃ ብሔራዊ የክፍያ ስርዓት ማሻሻያ አዋጅ ለፓርላማ ቀርቦ ውይይት ተደርጎበታል። ለሁለተኛው መደበኛ ጉባኤ የቀረበው ረቂቅ አዋጅ የውጭ ኩባንያዎች በክፍያ ስርዓት መሳተፍ እንዲችሉ የሚያደርግ ነው። የአዋጁ መጽደቅ በቅርቡ ወደ ቴሌኮም ቢዝነስ የተቀላቀለውን ሳፋሪኮም ኢትዮጵያ በክፍያ ስርዓቱ መሳተፍ እንዲችል የሚያደርገው ነው። በ850 ሚሊዮን ዶላር የቴሌኮም ፍቃድ የወሰደው ሳፋሪኮም በኢትዮጵያ ትርፍ ለማግኘት 5 ዓመታት ሊወስድበት እንደሚችል አስታውቋል። በመጪዎቹ 15 ዓመታት 8 ቢሊዮን ዶላር ፈሰስ ለማድረግ ያቀደው ድርጅቱ ለአንድ ዓመት የሚውል 600 ሚሊዮን ዶላር የመደበ ሲሆን በቀጣይ 5 ዓመታት ወጪው ከገቢው ስለሚበልጥ ትርፍ የማግኘት እድሉ ጠባብ መሆኑን ይፋ አድርጓል። የእንግሊዙ ቮዳኮም ግሩፕ እና የደቡብ አፍሪካው ቮዳፎን ከሚያስተዳድሯቸው ድርጅቶች መካከል የሆነው ድርጅቱ በሀገሪቱ ያለው አለመረጋጋት ትርፍ ለማግኘት ያስቀመጠውን የጊዜ ገደብ ሊያራዝምበት የሚችልበት ሰፊ እድል መኖሩንም ይፋ አድርጓል። የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ ከዚህ ቀደም በሰጡት መግለጫ እንዳስታወቁት በግጭቱ ምክንያት በቀጣይ አገልግሎት ለመጀመር ያስቀመጥነውን እቅድ ሊያራዝም የሚችልበት እድል አለ ብለው ተናግረዋል። ዋና ስራ አስፈጻሚው እንደተናገሩት ድርጅቱ በቀጣይ 2 ዓመታት ብቻ እስከ 2 ቢሊዮን ዶላር ለተለያዩ መሰረተ ልማት ግንባታዎች ለማውጣት አቅዷል። እንደ አውሮፓውያን አቆጣጠር በ2025 ወጪያቸውን መሸፈን የሚያስችል ገቢ ለማግኘት መታሰቡንም ይፋ አድርገዋል። ኤምቲኤን ከተሰኘው ዓለም አቀፍ የቴሌኮም አገልግሎት ሰጪ ጋር ተወዳድሮ በኢትዮጵያ ፈቃድ የተሰጠው ሳፋሪኮም በየዓመቱ ከሚያገኘው ገቢ 80% የሚሆነውን ለባለ አክሲዮኖች የሚያከፋፍል ሲሆን ቀሪውን ተጨማሪ ኢንቨስትመንት ለማከናወን ያውለዋል። እስካሁን ድርጅቱ የሰበሰበው ለባለ አክሲዮኖች ያልተከፋፈለ ትርፍ 1 ቢሊዮን ዶላር ሲደርስ ይህንንም በኢትዮጵያ ለሚያከናውናቸው ስራዎች ሊያውለው እንደሚችል ተጠቁሟል። ይሁን እንጂ የድርጅቱ ዋና ስራ አስፈጻሚ እንደተናገሩት የድርጅቱን ወጪ ለመሸፈን ተጨማሪ ብድሮችን ከሀገር ውስጥ ባንኮች ለመውሰድ አቅደዋል። ከዚህ ባሻገር ድርጅቱ በኢትዮጵያ የሞባይል ባንኪንግ አገልግሎት ለመጀመርና ኤምፔሳ የተሰኘውን አገልግሎት ለማስጀመር ለኢትዮጵያ መንግስት ጥያቄ አቅርቦ በቅርቡ እንደተፈቀደለት ይታወሳል። ለዚሁ የሚሆን ምን ያህል ተጨማሪ ክፍያ መክፈል እንዳለባቸውና ሌሎች ማሟላት የሚጠበቅባቸውን ቅድመ ሁኔታዎች ላይ ምላሽ እየጠበቁ መሆናቸውንም ዋና ስራ አስፈጻሚው ጠቅሰዋል። ሳፋሪኮም በቅርቡ አዳዲስ አስፈጻሚዎችን መሾሙ ይታወሳል። በዜግነት ግሪካዊ የሆኑት አንዋር ሶሳ የኢትዮጵያ ኦፕሬሽን ዋና ስራ አስፈጻሚ ሆነው ተሹመው ነበር። በተጨማሪም 11 የተለያዩ ዲፓርትመንት ኃላፊዎች የተሾሙ ሲሆን አራቱ ኬንያውያን ሲሆኑ ከኢትዮጵያ አንድ የስራ ኃላፊ ተሾመዋል።
በሌላ የቢዝነስ መረጃ የመሬት ይዞታን የሚያለሙ ድርጅቶችና ባለሀብቶችን በመሳብ ከ2 ቢሊዮን ዶላር በላይ ገቢ የማምጣት ዓላማ ያለው ኢንቨስት ኦሬንጅ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም በጥር ወር 2015 በአዲስ አበባ ይካሄዳል። የፌዴራል መሬት ባንክና ልማት ኮርፖሬሽን ዋና ስራ አስፈጻሚ ሌንሳ መኮንን ፎረሙን አስመልክቶ በዛሬው ዕለት መግለጫ ሰጥተዋል። ዋና ስራ አስፈጻሚዋ ተቋማቸው ኢንቨስትመንትን ለመሳብ ስትራቴጂ ቀርጾ ባለፉት 2 ዓመታት የተለያዩ ስራዎችን እየሰራ መሆኑን ገልጸው፣ በዚህም በተለያዩ ሀገራት የሚዘጋጁ ፎረሞች ላይ በመሳተፍ ልምድና ተሞክሮ መውሰዱን ተናግረዋል። በዚሁ መሰረት የኢንቨስትመንት አማራጮችን ወደ ኢትዮጵያ ገበያ መሳብ የሚያስችል ኢንቨስት ኦሬንጅ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም ጥር 18ና 19 2015 ዓ.ም እንደሚካሄድ ጠቁመዋል። በፎረሙ ላይ የሚሳተፉ ተቋማትና ባለሀብቶች በኮርፖሬሽኑ ስር ያሉ መሬቶችን ለማልማት የሚያስችሉ ስምምነቶችን በመፈራረምና መዋለ ንዋያቸውን እንዲያፈሱ በማድረግ ከ2 ቢሊዮን ዶላር በላይ ኢንቨስትመንት ለመሳብ መታቀዱን ነው ዋና ስራ አስፈጻሚው ያስረዱት። በመኖሪያ ቤቶች፣ ጤና፣ ሆቴል፣ ትምህርትና ICT ዘርፎች የተለያዩ ጥራት ያላቸው ኢንቨስትመንቶች ወደ ኢትዮጵያ ገበያ እንዲሳቡ ለማድረግ እየተሰራ ነው ብለዋል። ኢንቨስት ኦሬንጅ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም ላይ በአካል 250፣ በበይነ መረብ 500፣ በድምሩ 750 የሀገር ውስጥና የውጭ ተቋማት፣ ባለሀብቶችና የዘርፉ ተዋናዮች ይሳተፉበታል ተብሎ እንደሚጠበቅ በመግለጫው ወቅት ተገልጿል። በሌላ የቢዝነስ መረጃ ደግሞ ለቶዮታ ኩባንያ በኢትዮጵያ አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ ቀርቧል። የኢንዱስትሪ ሚኒስትር አቶ መላኩ አለበል ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ፣ በተለይም አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ አቅርበዋል። በኢንዱስትሪ ሚኒስትር አቶ መላኩ አለበል የተመራ የልዑክ ቡድን የኢትዮጵያ ታምርት ሀገራዊ ንቅናቄ በጃፓን ለማስተዋወቅ ወደ ጃፓን ተጉዟል። ኢንቨስትመንት ለመሳብና የተጀመረውን የኢትዮጵያ ታምርት ሀገራዊ ንቅናቄ እውን ለማድረግ በጃፓን ሀገር ከሚገኙ የልማት አጋሮች ጋር ውይይቶችና የተቋማት ጉብኝት ተደርጓል። በውይይቱም ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ፣ በተለይም አውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ አቅርበዋል። ኩባንያውም ጥያቄውን በመቀበል ኢንቨስት ለማድረግ ፍላጎት እንዳለው አሳይቷል። የቶዮታ ኩባንያ የአውቶሞቢል የኢንዱስትሪ ምርታማነትን ለማሳደግ የሚያስችሉ ስልጠናዎች ላይ በጋራ ለመስራት ከስምምነት ተደርሷል። በተጨማሪም በስራ ጉብኝቱ የጃፓን ኢንዱስትሪዎች ቀጣይነት ያለው የምርታማነት፣ የጥራት አስተዳደርና ተወዳዳሪነት ባህል እንዴት ማዳበር እንደቻሉና የምርታማነት ባህል በማዳበር ሂደት ከፍተኛ ሚና የነበራቸውን የጃፓን ምርታማነት ማዕከል፣ የጃፓን ሳይንቲስቶችና መሐንዲሶች ማህበር እንዲሁም የቶዮታ ኩባንያ ተቋማት በመጎብኘት ልምድ መውሰድ ተችሏል። አፍሪካ ባምቡ የተባለ ድርጅት የመኖሪያ ቤትና የግንባታ ቁሳቁሶችን ለማምረት የሐዋሳ ኢንዱስትሪያል ፓርክ መግባቱም ሌላው በዛሬው ዕለት የወጣ መረጃ ነው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን እንዳለው ድርጅቱ ለቅድመ ምርት የሚሆኑ ሁኔታዎችን አጠናቋል። የቀርከሃ ምርቶችን የሚያመርተው አፍሪካ ባምቡ በኢትዮጵያና በኔዘርላንድ የተመዘገበ ድርጅት ነው። አምራቹ አሁን በአዋሳ ኢንዱስትሪ ፓርክ ውስጥ የሚገኙ ከ50 በላይ የውጭ ኩባንያዎችን ለመቀላቀል ችሏል። የአዋሳ ኢንዱስትሪ ፓርክ ዋና ስራ አስፈጻሚ ሳንዶካን ደበበ እንደገለጹት ኩባንያው ከቀርከሃ የተለያዩ የመኖሪያ ቤትና የግንባታ ቁሳቁሶችን ያመርታል ብለዋል። ከአዲስ አበባ በስተደቡብ 275 ኪሎ ሜትር ርቀት ላይ የሚገኘው የአዋሳ ኢንዱስትሪያል ፓርክ ሙሉ በሙሉ ወደ ውጭ የሚላኩ ምርቶች ላይ ትኩረት በማድረግ የሚሰራ የኢንዱስትሪ ፓርክ ነው። እንግዲህ ውድ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ቢዝነስ ነክ መረጃዎች እነዚህን ይመስላሉ። እነዚህንና ሌሎች ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።